የኢትዮጵያ ብሔራዊ ባንክ በቅርቡ ያወጣው የማክሮ ኢኮኖሚ ማሻሻያን በተመለከተ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫ ማውጣቱ ይታወቃል። በመግለጫውም የኢኮኖሚ ማሻሻያው በየትኛውም መለኪያ ወቅቱን የጠበቀ አይደለም ሲል ሞግቷል። አያይዞም በመርህ ደረጃ የውጭ ምንዛሪ በገበያ ወይንም በማዕከላዊ ባንኮች እንዲተመን ማድረግ በራሱ እንደተሳሳተ የፖሊሲ አማራጭ ተደርጎ ሊወሰድ አይችልም። እንደዚህ አይነት ፖሊሲዎች መለካት የሚችሉት አንድን ሀገር ወዴት ነው መውሰድ የምንፈልገው፣ ምን አይነት እድገት ነው የሚያስፈልገን በሚሉት ቁልፍ ጥያቄዎች ላይ ይመሰረታል ብለዋል። ኢሳት ነጻ የህዝብ ሚዲያ ከኢዜማ ምክትል መሪ አርክቴክት ዮሐንስ መኮንን ጋር በመግለጫው ዙሪያ ቆይታ አድርጓል። ማሻሻያ ፖሊሲው መውጣቱ ሉዓላዊነት የሚገድብ፣ ውጤቱ ቀውስ ጋባዥ፣ ትርፉም ሀገራዊ ችግር ነው ሲሉ ሀሳባቸውን አካተዋል።
እንደሚታወቀው የሀገራችን የኢኮኖሚ ሁኔታ ያለበት ችግር ይታወቃል። ለዘመናት የተሻገረ ከፍተኛ የሆነ በየጊዜው የሚጨምር የዋጋ ንረት ያለበት፣ የብር የመግዛት አቅም በየጊዜው እየተዳከመ እየተዳከመ መጥቶ የዜጎችን ኑሮ ፈተና ላይ የጣለ፣ በተለይ ቋሚ ገቢ ያላቸው ዜጎች እጅግ ለመኖር የተቸገሩ የተፈተኑበት ጊዜ ላይ ደርሰናል። ለዚህ የኢኮኖሚ ችግር ካለንበት ከዚህ የኢኮኖሚ ችግር ውስጥ መውጫ አማራጭ የምንላቸው የፖሊሲ አማራጮችን በተደጋጋሚ ለሕዝብ ስናሳውቅ ቆይተናል። እንደ ፓርቲ ከዚህ መውጫው የተሻለ መንገድ ብለን የምናስበው መንገድ አለ። ከዚህ በተቃረነ መንገድ በስልጣን ላይ ያለው መንግስት የዚህን ችግር እፈታበታለሁ ብሎ ያሰበው የብርን የመግዛት አቅም የማዳከም ውሳኔ በጥናት ላይ እንዳለ መረጃዎች ነበሩን። ከ3 ወር በፊት መግለጫ አውጥተን ነበረ። እዚህ ላይ ለሚሰሩ የመንግስት የስራ ኃላፊዎች ህዝቡም ቀድሞ እንዲያውቅ እንዲጠነቀቅ ሚያዝያ 12 ባወጣነው መግለጫ የብርን የመግዛት አቅም ማዳከም የኢኮኖሚ ስብራታችን አይጠግንም፣ ከችግር ወደ ችግር ይከተን ካልሆነ በስተቀር ዘላቂ የኢኮኖሚ መፍትሄ አያመጣም ብለን ማሳሰቢያ ሰጥተን ነበር። በተደጋጋሚ ይህን መሰል ማሳሰቢያ እንሰጣለን። እንግዲህ መንግስት ያዋጣኛል ያለውን ምርጫ ወስዷል። ከ3 ወር በኋላ የብርን የመግዛት አቅም በማዳከም በገበያ እንዲወሰን ወስኛለሁ ብሎ አሳውቋል። ይህን ተከትሎ ይሄ ውሳኔው ራሱ ይህንን አማራጭ መፍትሄ መንገድ መውሰዱ ተደራራቢ ሀገራዊ ችግር ይዞብን ይመጣል። የመጀመሪያው ሀገራት monetary policy ወይንም የገንዘብ ፖሊሲም ሆነ ሌሎች አማራጭ ፖሊሲያቸውን ከተጨባጭ ሀገራዊ ሁኔታቸው ጋር አገናዝበው መወሰን ያለባቸው ሀገራት ናቸው። ሉዓላዊ ስልጣን አላቸው። ይህንን ሉዓላዊ ስልጣኑን አሳልፎ ለአበዳሪዎች ነው እንዲሰጥ ይገደዳል። ስለዚህ የአበዳሪዎች የፖሊሲ አማራጭ የፖሊሲ ውሳኔን ነው የምንከተለው እንጂ እንደ ሀገር የራሳችን ፖሊሲ አንከተልም ማለት ነው። ይሄ ደግሞ ፖሊሲ የማውጣት የመከተል በየጊዜው የማሻሻል ሉዓላዊ መብታችን አሳልፎ መስጠት ይሆናል። ውጤቱ ቀውስ ይጋብዛል ነው የምንለው። የታለመለትን የኢኮኖሚ እድገት የሚያመጣ አይሆንም። ይህንን ለማለት የሚያስችለን ወይንም ይሄን ለማለት የተነሳንበት ዋናው ምክንያት የኢትዮጵያ ኢኮኖሚ ዋነኛ ህመሙ ምንድን ነው? እንደ ሀገር የተቸገርነው ነገር ምንድን ነው? የውጭ ምንዛሬ የሚያስፈልገን ለምንድን ነው ብለን በቅጡ ስናጠና ዋነኛ ችግራችን የምርት ጉድለት ነው። በቂ ምርት አለመኖር ነው። በቂ ምርት ስንል በመደበኛነት መሰረታዊ የሚባሉ ፍላጎቶችን ለምሳሌ የምግብ ሸቀጦችን የመሰሉ ምርቶችን በበቂ አለማምረት ነው ችግራችን። ከቀለብ ከሚያስፈልገን ተርፎ ለኢንዱስትሪ ጥሬ ዕቃ ግብአት የሚሆን ወይ ደግሞ ከዛም ተርፎ ለውጭ የምንልከው ቢተርፈን የገበያ ችግር የለብንም። እንደምናውቀው ለምሳሌ እንደ ሀገር ቡና እንልካለን፣ ሰሊጥ እንልካለን። በዓለም አቀፍ ገበያ ላይ እነኚህ ምርቶቻችን ተወዳጅና ተወዳዳሪዎች ናቸው። እነሱን በከፍተኛ ፍጥነትና በከፍተኛ መጠን ማምረት የተቸገርነው ማምረት ነው እንጂ ገበያ አጥተን አይደለም የተቸገርነው። ስለዚህ ምርት ወደ ምርት እንድንገባ የማያስችል የኢኮኖሚ ሪፎርም ወይንም የፖሊሲ ለውጥ ምናልባት ወቅታዊ የዶላር ችግሮቻችንን በተወሰነ መልኩ ይፈታ ይሆናል እንጂ ቀጥሎ ለተባባሰ ቀውስ ይከተናል። በመግለጫችን እንደተናገርነው ቀውስ ሊከተለው ይችላል። ይህንን ማስተካከያ ተከትሎ ultimately ደግሞ ሀገራዊ ዕዳ ነው። ቀውስ ስንል አንደኛውና ትልቁ ማህበራዊ ቀውስ ነው። ማህበራዊ ቀውስ ስንል ለምሳሌ ይህንን ቃለ መጠይቅ በምናደርግበት ዛሬ እና የገንዘብ ተመን ለውጥ በተደረገበት በ3 ቀናት ልዩነት ውስጥ ገበያውን ዞር ዞር ብዬ ቃኝቻለሁ።
ቃኝተሻል ብዬ ተስፋ አድርጋለሁ። ገበያ ላይ ያሉት በውጭ በተለይ ተራ የሚባሉ የምግብ ሸቀጦች ከውጭ የሚገቡትን ሳይጨምር ማለት ነው፣ በከፍተኛና በአስደንጋጭ ሁኔታ ዋጋ ጨምረዋል። ለምሳሌ ዘይት 930 920 ብር ይሸጥ የነበረ ዘይት 1500 ምናምን ተሸጠ። ይሄ ማለት እንግዲህ almost እጥፍ የመሆን ያህል ማለት ነው። እንግዲህ 70% 60% ጨምሯል። ሁሉም ላይ ሩዝ፣ ፓስታ፣ መኮሮኒ የምታያቸው መደበኛ የምግብ ሸቀጦች ዋጋ ጨምረዋል። የሚጠበቅ ነው፣ ዋጋ ጭማሪው የሚጠበቅ ነው። ግን በዚህ level በተጋነነ ሁኔታ መጨመሩ እንደተለመደው መንግስት ዛሬ ትናንት ሲያደርግ እንደዋለው መርካቶ አካባቢ አንዳንድ ቦታዎች ላይ የተለመደ ማሳበቢያ ስግብግብ ነጋዴ እየተባለ ሱቆች ይታሸጋሉ። ይሄ የፖሊሲው ለውጥን ተከትሎ የመጣ እንጂ ነጋዴዎች ወይንም ደግሞ ሸማቾች ማነው ሻጮች እንደው ደስ ብሎናል ብሎ ዋጋ ስለጨመሩ አይደለም። ስለዚህ በተለይ በቋሚ ገቢ የሚተዳደሩ ዜጎች የሚጠብቃቸው ከፍተኛ የኑሮ ውድነት ነው፣ የዋጋ ንረት ነው። ይህንን ዋጋ ንረት ማስተናገድ የሚችል ገቢ ማመንጨት ስለማይችሉ ማህበራዊ ቀውስ ይከተላል። በልተው የማያድሩ ዜጎች፣ በዕለት ዕለት ጉርሳቸውን መሸፈን ብርቅ የሚሆንባቸው ዜጎች እስካሁን አሉ። አሁን ደግሞ በእጥፍ ወይንም ከእጥፍ በላይ ይጨምራል ማለት ነው።
ቋንቋና ብሔርን መሰረት ያደረገው የፖለቲካ መዋቅር ችግር ተፈቶ ዜጎች በነፃነት ተንቀሳቅሰው አምራቾች የሚሆኑበት እድል መፍጠር እንደሚገባ ተናግረዋል።
መንግስታዊ የዜና ማሰራጫዎች መንግስታዊ ሪፖርቶችን ላስታውስሽ፣ ለዛውም ለህዝብ ተወካዮች ምክር ቤት የቀረበ ሪፖርት ላይ በተለይ የመንግስት ሰራተኞች የምሳ ሰዓታቸውን ደጀ ሰላም ሄደው ያሳልፋሉ የሚል እኮ ሪፖርት ሰምተናል። ምግብ ምሳ ቋጥረው መሄድ የተሳናቸው ዜጎች ለሙታን ሙት ዓመትና ተስካር መታሰቢያ የሚዘጋጅ ቤተ እምነቶች ሄደው ደጀ ሰላም የሚሰለፉ ዜጎች አሁን ደግሞ ኑሯቸውን በዚህ ደረጃ ስናዳክመው የተረጂዎችን ቁጥር የመንግስትን ችሮታና ድጎማ የሚጠብቁ ዜጎች በእጥፍ በብዙ እጥፍ ይጨምራሉ። ይህን ተከትሎ ዜጎች በነፃነትና በክብር የመኖር ሉዓላዊ መብታቸውን እየገፈፍን እየገፈፍን ክብርም የሌላቸው በነፃነትም የማይኖሩ ዜጎች ይሆናሉ። በመንግስት ቀጥተኛ ድጎማ እና የመንግስት ሎሌዎች ወይንም የመንግስት ጭሰኞች እንዲሆኑ ይገደዳሉ። እንደምናስታውሰው በርካታ ዜጎች በሴፍቲኔት ወይንም በምግብ ለስራ በመሰሉ ፕሮጀክቶች ታቅፈው ራሳቸውን መመገብ የማይችሉ ዜጎችን መንግስት ስንዴ እየሰፈረላቸው የሚያኖራቸው በሚሊዮን የሚቆጠሩ ዜጎች አሉ። እነኚህ በእጅ አዙር የመንግስት ሎሌ ነው የሚሆኑት። መንግስት አድርጉ ያላቸውን የሚያደርጉ፣ የሚያዛቸውን የሚታዘዙ ይሆናሉ፣ ተገደው ማለት ነው። አሁን ይህንን በብዙ እጥፍ ጨምረሽ አስቢው። አዲስ ወደ ሴፍቲኔት የሚገቡ መንግስት ራሱ በመግለጫው እንደነገረን ከደሞዝ ጭማሪ በተጨማሪ ድጎማ እሰጣለሁ፣ በሴፍቲኔት አቅፋለሁ ብሏል። ሴፍቲኔት ደግሞ የአንድን ሀገር ፖለቲካ ከሚያበላሹ ጉዳዮች አንዱ ይሆናል። እነኚህ የመንግስት ተጧሪዎች ይሆናሉ። ለአንድ ፓርቲ ታማኝ እንዲሆኑ ይገደዳሉ። ለሀገር እና ለዘላቂ ለሀገር ልማት ለዘላቂ የሀገር ጥቅም የሚበጀው ጉዳይ ይልቅ ገዢው ፓርቲ ያዘዛቸውን የሚታዘዙ፣ ሲጠራቸው አቤት ሲልካቸው ወዴት የሚሉ ዜጎች እየበዙ ይመጣሉ ማለት ነው። ይሄ ቀጥሎ የፖለቲካ ቀውስ ያመጣል። ስለዚህ የመጣው ብድር መንግስት የፖሊሲ ማሻሻያ አደረግኩኝ ብሎ ብድር መገኘቱ አይደለም ክፋቱ ወይንም መጥፎ የሆነው ብድር ማግኘታችን አይደለም። ግን ብድሩን ለማግኘት የሄድንበት ርቀት፣ አሳልፈን የሰጠነው ሉዓላዊ ስልጣን፣ አሳልፈን የሰጠነው የፖሊሲ ውሳኔ ሀገራዊ ዕዳ ይዞብን ይመጣል። ይሻል የነበረው የመፍትሄው ሀሳብ ይሻል የነበረው እንደ ኢትዮጵያ ባሉ ሰፊ መሬት፣ የሚታረስ መሬት፣ ሰፊ ጉልበት፣ ሰፊ ህዝብ ሊሰራ የሚችል ወጣት 60-70% የሚሆን ወጣት ባለባት ሀገር፣ ብዙ ጉልበት የተትረፈረፈ ጉልበት፣ ውሃ፣ መሬት ባለባት ሀገር የሚሻለን ምርትን ሊያሳድጉ የሚችሉ አማራጭ መንገዶች ላይ ነው ማተኮር ያለብን። ቅድም እንዳልኩት ዋነኛ ችግራችን የምርት ኃይሎች በሙሉ አቅማቸው ወደ ስራ አለመግባታቸው ነው። የምርት ኃይሎች የሚባሉት የሚታወቁ እንደው የጣት ያህል የሚታወቁ ናቸው። አንደኛው የሰው ጉልበት ነው። ሁለተኛው ካፒታል ነው። ሶስተኛው መሬት ነው። መሬት አለን፣ ካፒታል አለን፣ የሰው ጉልበት አለ። እነኚህ በነፃነት ኢትዮጵያ በምትባለው ሉዓላዊ ግዛት ውስጥ ተንቀሳቅሰው ማምረት ይችላሉ ወይ አሁን ባለው ሁኔታ ብለን ከጠየቅን በሁለት ዋነኛ ምክንያቶች አይችሉም። ምርት ማምረት አይቻልም። በሁለት ዋና ምክንያቶች፣ አንደኛው እንደሚታወቀው ከፍተኛ የሆነ የሰላም መደፍረስ በመኖሩ ምክንያት፣ የሰላም መደፍረሱን ደግሞ የወለደው ዋነኛው የዚህ ምንጭ የሆነው ቋንቋንና ብሔርን መሰረት ያደረገው የፖለቲካ መዋቅር ዜጎች ሀብትን፣ ጉልበትን፣ ካፒታልን አንቀሳቅሰው ከአንድ ቦታ ወደ አንድ ቦታ እንደ ልብ የተትረፈረፈ ምርት ሊያመርቱ ወይንም በእንግሊዝኛ surplus የምንለው የተትረፈረፈ ምርት ከቀለብና ከሀገር ውስጥ ፍጆታ ተርፎ ለፋብሪካ ጥሬ ዕቃ፣ ለውጭ የምንልከው መሆን እንዳይችል አድርጎናል። ማምረት አይቻልም፣ መንቀሳቀስ አይቻልም። አንዱ እሱ ነው። ሁለተኛው ጠፍንጎ የያዘን የመሬት ፖሊሲ ነው። እንደሚታወቀው መሬት መንግስት ለወደደው የሚሰጠው ለጠላው የሚነፍገው ሆኖ ዜጎች ተሰብስበን አጠቃላይ የመንግስት ጭሰኛ ሆነናል። ስለዚህ የምርት ኃይሎች በሙሉ አቅማቸው ወደ ምርት ባልገቡበት ሁኔታ ዕዳ ሀገራዊ ዕዳ መሰብሰብ ካልሆነ በስተቀር፣ ጊዜያዊ የህመም ማስታገሻ ይሆን ካልሆነ በስተቀር ዘላቂ መፍትሄ አያመጣም። ያመጣም ከተባለ በ2-3 ቀን ውስጥ እንዳየነው በዘላቂነት ኢትዮጵያውያን የሚጋፈጡት፣ ከፊታቸው የሚጋፈጡት፣ ሊወጡት የማይችሉት የኑሮ ተራራ ከፊታቸው ይጠብቃቸዋል። ኢትዮጵያውያን የዋጋ ንረት ይጠብቃቸዋል። ከፍ ያለ ማህበራዊ ምስቅልቅል ይዞብን ይመጣል። ይሄንን በጥናት ላይ ተመስርተን ቀደም ብለን ማሳሰቢያ ሰጥተን ሰሚ ስላላገኘን አሁን ደግሞ ውሳኔው ከተወሰነ በኋላ ለህዝባችን፣ ለኢትዮጵያ ህዝብ፣ ይህንን የኢትዮጵያን ጉዳይ በቅርበት ለሚከታተሉ ኃይሎች በሙሉ ግልጽ ለማድረግ ይህንን መግለጫ አውጥተናል።
በርካቶች የሚስማሙበት ደግሞም የሚጠይቁት ጉዳይ የሰላም መከበር ነው። ሰላም ከተከበረ ዜጎች ከየትኛውም ጥግ ሄደው መስራት ይቻላቸዋል። አሁን ባለው ሁኔታ ግን ይህንን ማድረግ አይቻልም። መንግስት ለሰላም ቅድሚያ ይስጥ ሲባል ዜጎች እንዲሰሩ እድሉን ያመቻች ማለት ነው።
በፊት ተጠንቅቆ ተማክሮ የሚሻለውን አማራጭ ላይ መወሰን ይሻል ነበረ። አሁን ግን እንደሚታወቀው የብርን የመግዛት አቅም ለገበያ ትተነዋል ተባለ። ይሄ በራሱ በዓለም ላይ የሚያከራክሩ ሁለት የውሳኔ ሀሳቦች አሉ። በዚህ ጉዳይ ላይ የብርን የመግዛት አቅም ለገበያ ብንተወው ይሻላል፣ ገበያው እንደፈለገ ይወስነው፣ ወይስ መንግስት ጣልቃ እየገባ እያስተካከለ እያረመ ቢሄድ ይሻላል የሚል ሁለት አከራካሪ ሀሳቦች አሉ። እንደየሀገሮቹ ነባራዊ ሁኔታ አንዱን ወይንም ደግሞ ከሁለቱ አንዱን በሚመች መንገድ እየቀላቀሉ የሚጠቀሙ ሀገሮች አሉ። ይህንን ለማድረግ ግን ቢያንስ minimum አንድ ሀገር የምትሸጠው ወደ ውጭ የምትልከውና ወደ ሀገር ውስጥ የሚገባው እየተመጣጠነ ሲሆን የብርን ዋጋ በገበያ ለመተመን መሞከር እንደው ብዙ ጉዳት አያስከትል ይሆናል። እንደ ኢትዮጵያ ባሉ ሀገሮች ለምሳሌ ወደ ውጭ የምንልከው አጠቃላይ ምርታችን 5 ቢሊዮን አካባቢ ነው። ከውጭ ወደ ሀገር ውስጥ የምናስገባው ደግሞ 18 20 ቢሊዮን ይደርሳል። ምን ማለት ነው? ወደ 4 እጥፍ በላይ ከውጭ እናስገባለን። ስለዚህ ይሄንን ጉድለት የበለጠ እያሰፋ እያሰፋብን የሚሄድና ከውጭ የሚገቡት የሚበዛ ከሆነ ምን ማለት ነው? ከውጭ የሚገቡት ምርቶች ብዙ ናቸው ገበያ ላይ። እነሱ ገበያዎች ደግሞ ውድ በሆነ ዶላር ነው የመጡት። ስለዚህ ብር ሊገዛቸው አይችልም። የብር አቅም ተዳክሟል ማለት ነው። ስለዚህ መንግስት ሊያደርግ የሚችለው ብቸኛው መንገድ አሁንም ጊዜ ሰጥቶ እንደው ባለውን ጥፍጣፊ ጊዜም ሊያስብና ሊሰራ ከቻለ የሚሰራው የምርት ኃይሎች በሙሉ አቅማቸው ወደ ምርት የሚገቡበት፣ ዜጎች በመላ ሀገሪቱ ተንቀሳቅሰው በሙሉ አቅማቸው ሊያመርቱ የሚችሉበትን ሊሰሩ የሚችሉበትን እድል ማመቻቸት ነው። ከነኚህ መካከል የቅድሚያ ቅድሚያ የሚሰጠው ሰላምና ጸጥታ ጉዳይ ነው። ሰላምና ጸጥታ የመንግስት የቅንጦት ጉዳዩ መሆን አልነበረበትም። የመንግስት የቅንጦት ስራው አይደለም። ሰላምና ጸጥታ ማስከበር ወይም ደህንነትን ማስከበር፣ ይህንን ማስፈን በዓለማችን ላይ መንግስት የሚባለው ጽንሰ ሀሳብ ሲመሰረት፣ መንግስት በዓለም ላይ ሲቋቋም የቅድሚያ ቅድሚያ የተሰጠው የመጀመሪያና ዋነኛ ግቡ ይህን መስራት ነው። ዜጎች ሰላማቸውና ደህንነታቸውን የሚያስጠብቅላቸው ተቋም መፍጠር ስለፈለጉ መንግስት የሚባል ተቋም ሰሩ። ስለዚህ መንግስት ዜጎች በሰላም ወጥተው እንዲገቡ ማስቻል፣ ሰላማዊ ኑሯቸውን እንዲያከናውኑ ማስቻል፣ ይሄ ነው ዋና ተግባሩ። ሌሎቹ ከዚህ በተጨማሪ ናቸው። ስለዚህ መንግስት አሁን በተለይ የኢትዮጵያ መንግስት እንደምናየው ዋነኛው የትኩረቱ ጉዳይ መሆን ያለበትን የመንግስትነት ባህሪውን ወይንም ኃላፊነቱን ትቶ ዋነኛ ጉዳይ መሆን የሌለባቸው ሌሎች ጉዳዮች ላይ፣ ብልጭልጭ ጉዳዮች ላይ አተኩሮ እናያለን። ስለዚህ መንግስት አሁንም ወደ ልቡና ወደ ቀልቡ ተመልሶ ለምንድን ነው እሱ ማምረት ያልቻለው? አሁን ለምሳሌ የግብርና ሚኒስቴር ባለፈው ለሕዝብ ተወካዮች ምክር ቤት ያቀረበው ሪፖርት አድምጠናል። በየቦታው በሰላምና ጸጥታ መደፍረስ ምክንያት የሚጠበቀው ምርት በጣም ይቀንሳል። በየቦታው በርካታ ቦታዎች ማዳበሪያ፣ የግብርና ግብአቶች ማድረስ አልተቻለም። ምክንያቱም ታጣቂዎች የሚንቀሳቀሱባቸው በተለይ ሁለቱ ትልልቅ ክልሎች ላይ የግጭት ቀጠና ሆነዋል። ኦሮሚያ ውስጥ፣ አማራ ክልል ብትሄጂ በርካታ መሬቶች ገበሬዎችን ብትጠይቂያቸው በቂ ምርት ማምረት የማይችሉበት አደጋ ተጋርጦባቸዋል። በዚህ ላይ ደግሞ ክረምቱ እያለፈ እያለቀ ነው፣ እየተገባደደ ነው። ስለዚህ ሁሉንም ነገር በጉልበት ለመፍታት ከምንሄድበት አማራጭ ወጥተን በሌሎች ማንኛውንም አማራጭ ግጭትን ማስቀረት የቅድሚያ ቅድሚያ ሊሰጠው የሚገባ ጉዳይ ነው። እንደው በዚህ አጋጣሚ የማስታውሰው ከብዙ ሺህ ዘመን በፊት ሳንዙ የተባለ የቻይና የጦር ጀነራል የጻፈው መጽሐፍ ላይ ይመክራል። ጦርነትን ለማሸነፍ በጣም ጥሩ አማራጭ ጦርነት አለማድረግ ነው ይላል። ክቡር ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ፓርላማ ቀርበው ሲናገሩ እንደሰማነው እያንዳንዷ የምንተኩሳት ጥይት ዶላር ነች ብለው ነግረውናል። ትክክል ናቸው፣ እውነታቸውን ነው። አሁን ዶላር እየተበደረን የምንተኩሰው ከሆነ እንደ ማንደድ ማለት ነው። ገንዘብ ተበድሮ ሰብስቦ እንደ ማንደድ ነው የሚቆጠረው። ስለዚህ ግጭቶች ለምርት እንቅፋት የሆነውን የሰላማችን መደፍረስ በዋነኛነት የቅድሚያ ቅድሚያ ሰጥቶ በከፍተኛ ትኩረት ተረባርቦ መፍታት፣ ከጦርነትና ከግጭት አዙሪት ልንወጣ የምንችልባቸው ማንኛውንም አማራጭ መፍታት። ይሄን ለማድረግ ደግሞ መንግስት ወደ ዋነኛ ትኩረቱ ወደ ሆነው የህዝብን ሰላምና ደህንነት ወደ ማረጋገጥ አተኩሮ ሌሎች ጉዳዮች ሌሎቹ መተው የሚችላቸው ናቸው። አሁን መንግስት ለቱሪዝም ከፍተኛ ትኩረት መስጠቱ በራሱ ጥሩ ነው፣ መጥፎ አይደለም። ከተማ ለማሳመር መሞከሩ በራሱ መጥፎ አይደለም። ግን ቅድሚያ ትኩረቱ እሱ አይደለም። የመንግስትነት የአንድ ሀገር አባወራ ነው። እንደ አባወራነቱ የአባወራነቱን ድርሻ ነው መስራት ያለበት። እሱን ሳይሰራ ሌሎች ተጓዳኝ ጉዳዮች ላይ ቢያተኩር ዋነኛውን የቤት ስራ ማን ሰራ ሲመዘን እንደ መንግስት ኃላፊነትን ተወጥተሃል ወይ ብለን ነው የምንጠይቀው። የሀገር ሉዓላዊነትና ዳር ድንበር ከማስከበር በላይ የዜጎችን ሰላምና ጸጥታ ደህንነት ማረጋገጥ ቅድሚያው ነው። ስለዚህ ለምርት እንቅፋት የሆኑ በተለይ ይሄ ክረምት ከመገባደዱ በፊት በፍጥነት ገበሬዎች ያላቸውን መሬት ጦም እንዳያድር ተረባርበው መስራት የሚችሉበት ጉዳይ ላይ አተኩሮ እዛ ላይ መስራት ይጠቅም ይሆናል። አለበለዚያ ግን እንደው የብድር መገኘቱ በራሱ ቅድም እንዳልነው ሀገራዊ ዕዳና የማያባሩ መዘዞችን ይዞብን ይመጣ ካልሆነ በስተቀር በራሱ አንድ ሰሞን ችን 2 ቀን የመንግስት መገናኛ ብዙሃንና ባለስልጣናት እንኳን ደስ አላችሁ እያሉ ሲነግሩን የነበረው አሳሳች ፈንጠዝያ ትክክል አይደለም። አሳሳች ነው፣ ለህዝብም ለሀገርም የሚጠቅም አይደለም።
ኢዜማ በመግለጫው የፖሊሲ ማሻሻያው በሀገርና በሕዝብ ላይ ለሚያደርሰው ምስቅልቅል መንግስት ኃላፊነቱን እንደሚወስድ የገለጸ ሲሆን፣ መንግስት ኃላፊነቱን ይወስዳል ሲባል በምን መልኩ ነው ብለን ላነሳነው ጥያቄ ምክትል መሪው ማብራሪያ ሰጥተዋል።
ይሄ ውሳኔ ይሄ ምርጫ ነው። መንግስት ይህንን አማራጭ ወሰደ። ምን ማለት ነው? ይህንን አማራጭ ሲወስድ ይሄ ምርጫ ይዞ የሚመጣው ደግሞ ጦስ አለ፣ consequence አለው። ለዚህ ጦስ ተጠያቂው መንገድ ይሆናል፣ መንግስት ይሆናል ማለታችን ነው። ምን ማለታችን ነው? አማራጭ በሌለበት፣ ምንም ምርጫ በሌለበት ሁኔታ ከሆነ ኃላፊነቱ የጋራ ነው። Collectively እንወስዳለን፣ በጋራ እንደ ህዝብ እንደ ሀገር እንወስዳለን። ግን የተሻሉ አማራጮች እያሉት የሀገሪቱን ኢኮኖሚ ከገባበት ቀውስ እንዲወጣ እንዲያገግም ማድረጊያ አማራጮች፣ የዜጎች ህይወት እንዲሻሻል ስልሽ ሁለት መሰረታዊ ጉዳዮች ነው። አንድ ሰው ኢትዮጵያዊ ዜጋ ነኝ ሲል በዜግነቱ የሚገባው ክብር አለ፣ ከዛ ደግሞ ነጻነት አለ። ክብር ስንል አንድ ሰው ቢያንስ መሰረታዊ ፍላጎቶቹን ማሟላት መቻል ማለታችን ነው። ለመብላት፣ ልብሱን ለመልበስ፣ መኖሪያ ጎጆ ለመቀለስ የማይቸገር፣ ይህንን ማድረግ የማይቻል ዜጋ ከክብሩ ያንሳል። የሰውነት ክብር ያንሳል። ለምኖ ጥገኛ ሆኖ ለምኖ የሚበላ እንዲሆን እንፈርድበታለን። ቅድም እንዳልኩሽ ደጀ ሰላም ሄዶ የሚቀመጥ ክብሩን ሰውቶ ነው። አንድ ሰው ሄዶ ለሙታን መታሰቢያ የተዘጋጀ ድግስ ላይ ቁጭ ብሎ የሚጠብቅ ክብር ሲያጣ ነው። ነጻነት ደግሞ የፖለቲካ ውሳኔ በመረጠው መንገድ ሀሳቡን የሚገልጽበት፣ በተሻለው ይሻላል ብሎ ያሰበውን መንገድ እንዲከተል ማስቻል ነው። ስለዚህ ዜጎች የክብርና የነጻነት ህይወት እንዲኖሩ ማስቻል ይጠበቅበት ነበረ። መንግስት ይህንን ለማድረግ የተሻሉት አማራጮች ቅድም እንዳልኩሽ ዜጎች በነጻነት እንዲያመርቱ፣ የሚያመርቱ እጆች እንዲበዙ ከማስቻል ይልቅ ለጊዜው በሚታዩና የአንድ ሰሞን ምስጋና፣ የአንድ ሰሞን ጭብጨባ የሚያስገኙ decorative የሆኑ የሚብለጨለጩ ጉዳዮች ላይ ማተኮርን መርጧል። አሁን የሚገኘው የውጭ ምንዛሪ የሚከፈል ነው፣ በረዥም ጊዜ ነው። ለዛም ወለድም አለው፣ በነፃ የሚመጣ አይደለም። ለትውልድ የሚቆይ ዕዳ ነው የሚሆነው። ስለዚህ ይሄ በመሰረታዊነት የዜጎችን ህይወት ሊለውጥ በሚችል መንገድ የፖሊሲ ማስተካከያ፣ ቅድም ያልኩሽን ለሀገራችን የምርት መቀዛቀዝና መዳከም ምክንያት የሆኑትን ጉዳዮች ከስር መሰረታቸው ነቅሎ መፍትሄ ለመስጠት ካልተጠቀምንበት የሚከተለን ዕዳ ነው። ያ ደግሞ ቀውስ ይዞ ይመጣል። ስለዚህ ኃላፊነቱን የሚወስደው መንግስት ነው ማለታችን ይሄንን ተመሳሳይ መንገድ የተከተሉ ሀገሮች ምንድን ነው የሆኑት? መንግስት የመረጠውን መንገድ የተከተሉ ሀገሮች ስልሽ ለምሳሌ ኬንያ የሆነችውን አይተናል፣ እና አርጀንቲና የሆኑትን አይተናል። በተወሰነ መልኩ ግብጾች የሆኑትን አይተናል። ብዙ ሀገሮችን ምሳሌ መጥቀስ ይቻላል። ሱዳንን እናስታውሳታለን።
እነኚህ ሀገሮች በውጭ አበዳሪ ተቋማት እጃቸው ተጠምዝዞ የፖሊሲ ሉዓላዊነታቸውን አሳልፈው ከሰጡ በኋላ ያደረጉት ለውጥ ማህበራዊ ምስቅልቅልና ቀውስ ይዞባቸው መጣ። ያ ማህበራዊ ቀውስ የኑሮ ውድነት፣ ያ ማህበራዊ ቀውስ የዋጋ ንረት ነው። ይሄ የዋጋ ንረትና የኑሮ ውድነት ደግሞ ምን ይዞባቸው መጣ? የፖለቲካ ቀውስ ተከትሎት መጣ። ይሄ ሁሉ ምንጩ የተሻለ መንገድን ከሁሉም ባለድርሻዎች ጋር በሀገር ጉዳይ ላይ በጋራ ተነጋግሮ በእርጋታ በጥናት ላይ ተመስርቶ ከመወሰን ይልቅ ለጊዜያዊ የፖለቲካ ጥቅምና ትርፍ ያስገኝልኛል የሚለውን በራሴ መንገድ ወስኜ በራሴ መንገድ አስኬዳለሁ ብሎ መንግስት የብርን የመግዛት አቅም የማዳከም ውሳኔ ይሄን ተከትሎ ቀውስ እንደሚመጣ እንተነብያለን፣ እንገምታለን። ባይሆን እንመኛለን። ባይሆን ጥሩ ነው። ግን የሚሆን እንደሚታየው ቅድም እንዳልኩሽ ነው። በዚች 3 ቀን ውስጥ ከተማ ውስጥ ይህንን ፕሮግራም የሚያዳምጡ ኢትዮጵያውያን ዜጎች ትናንትናና ከትናንት ወዲያ ይገዙበት የነበሩትን የሸቀጦች ዋጋና የዛሬው ዋጋ ይገነዘቡታል፣ ይረዱታል። ይሄ ደስታ ነው ወይ የፈጠረላቸው? በሂደት ውስጥ ምንድነው ይዞ የሚመጣው? እና ይሄንን ኃላፊነቱን ሀሳብን ለመስማት ፈቃደኛ ያልሆነ፣ የባለሙያዎችን ምክር ለመስማት ፈቃደኛ ያልሆነና በራሱ ውሳኔ ብቻ ወስኖ ለመሄድ የቆረጠው መንግስት ኃላፊነቱን ይወስዳል ማለታችን ነው።
መንግስት ይህንን ከፍተኛ የዋጋ ንረት ሊያስከትል የሚችለውን ውሳኔ ይፋ ማድረጉን ተከትሎ በሕዝብ ላይ ሊያደርስ የሚችለውን ጫና አጉልቶ ከማውጣት ይልቅ መንግስትን ደግ አደረክ በማለት እንደ ትልቅ ድል ስራውን በማራገብ የተጠመዱ ነገር ግን በሕዝብ ገንዘብ የሚተዳደሩ መገናኛ ብዙሃንን ተችቷል።
በአንድ ሀገር ውስጥ መሰረታዊ ከሚባሉ ጉዳዮች አንዱ የአንድ ሀገር ኢኮኖሚ ጉዳይ ነው። የተለያዩ የፖለቲካ አመለካከትና አስተሳሰብ ያላቸው በርካታ ኃይሎች አሉ። የአንድ ሀገር ህዝቦች ነን። እንደ አንድ ሀገር ህዝብ እንደዚህ አይነት መሰረታዊ የሚባሉ ጉዳዮች የአንድ አሸናፊ ፓርቲ፣ የአንድ ቡድን፣ የአንድ ግለሰብ ውሳኔ አይደሉም። ዘመናት የሚሻገር ጠባሳ በአንድ ሀገር ላይ ጥሎ የሚያልፉ፣ በህዝቦችም ላይ በበጎም ይሁን በበጎ ባልሆነ መልኩ ተጽዕኖ የሚያመጡ ናቸው። ስለዚህ እንደዚህ አይነት ጉዳዮችን በጋራ በጊዜ ሰጥቶ ሰፋ ባለ ምክርና ውይይት መበየን ይገባቸዋል፣ መወሰን ይገባል። የማያስደስቱን ድምጾች እንኳን ቢሆኑ፣ የማንስማማባቸው ሀሳቦች እንኳን ቢሆኑ እነሱን ለማድመጥ ሆደ ሰፊና በራችን ክፍት መሆን ነበረበት። መንግስት ግን ቅድም እንዳልኩት የመረጠው በራሱ መንገድ ብቻ ይበጃል ሀገር ያለውን መወሰንን ነው። ግን በዚህ ጉዳይ ላይ ሀሳብ ያላቸው፣ ምክር ሀሳብ ያላቸው፣ የፖሊሲ አማራጭ ያላቸው ዜጎች በጋራ መክረው ይሄ ከፍ ያለ ሀገራዊ ኃላፊነት የሚያመጣ ውሳኔ ስለሆነ የሌሎቹንም ድምፅ ለመስማት ፈቃደኛ ቢሆን ጥሩ ነበር። ሌላው መገናኛ ብዙሃን ናቸው ኃላፊነት የሚወስዱት የእናንተን ጨምሮ። እንደምታውቂው እችን 3 ቀን እንኳን ደስ ያላችሁ የሚል መልእክቶችን ከባለስልጣናት ጭምር እየተቀባበሉ ለኢትዮጵያ ሕዝብ ሲያበስሩ ነበረ። በኋላ ደግሞ በሁለተኛው ቀን አንስተውታል። ያንን ሀሳባቸውን ደግሞ ሰርዘው ሌላ ሀሳብ ነው ያራመዱት። የመገናኛ ብዙሃን ተጠሪነታቸው ለኢትዮጵያ ሕዝብ ነው። የሚያገለግሉትም የኢትዮጵያን ሕዝብ እንጂ የአንድ ገዢ ቡድን የአንድ ፓርቲ አገልጋዮች አይደሉም። እንደሱ ካልሆነ ደግሞ ከዚህ የተለየ ሀሳብ ያላቸውን ደግሞ ማድመጥ፣ የእነሱን ምክረ ሀሳብ እንዲደመጥ ቦታ እንዲያገኝ እድል መስጠት ነበረባቸው። ይህ አልሆነም።
ጉዳዩን አስመልክቶ የፖሊሲ ሀሳብ ያላቸው የህብረተሰብ ክፍሎች በጋራ መምከርና መወያየት ይገባ ነበር በሚል ሀሳባቸውን አጠቃለዋል።
ይህ አለመሆኑ የሚያሳዝን አዙሪት ውስጥ መቀጠላችንን ነው የሚያሳየው። እንግዲህ ውጤቱን በሁለት በተለይ የብርን የመግዛት አቅም የማዳከም ውሳኔ ረዥም ጊዜ የሚፈጅ ከዓመታት በኋላ የሚታይ ጉዳይ አይደለም። በፍጥነት ነው፣ በነጋታው የሚታይ ነው። እንደሚታወቀው ዛሬ በነጋታው መንግስት በተከታታይ ሱቆችን ወደ ማሸግ ነው የሄደው። ይሄ ለጊዜው የመጣ ነው። በዘላቂነት ደግሞ ሀገራዊ ዕዳ ነው የሚያስከትልብን። ስለዚህ እንደዚህ አይነት መሰረታዊ የሚባሉ ሀገራዊ ችግሮቻችን ከስር መሰረቱ ነቅሎ ለመጣል ሰፋ ያለ ጥናትና ጊዜ የወሰደ የባለሙያዎች ክርክር፣ ሰፊ የሀሳብ ሙግት ያስፈልገናል። እንደው በግብታዊነት የሚወሰን መሆን አልነበረበትም እንላለን። እንግዲህ ከዚህ ውስጥ መውጫው መንገድ በመሰረታዊነት ስር ነቀል ለውጥ ሊያመጣ የሚችል፣ ቀደም ደጋግመን እንዳስታወስ ነው፣ ምርት በዚች ሀገር ውስጥ ሊሰፋ የሚችልበትን እድል አማራጮች አሟጦ መጠቀም ነው። የፖለቲካ ማሻሻያም ከሆነ ጨክኖ በመውሰድ መንግስት ይሄን ከነካሁት ስልጣኔን ላጣ እችላለሁ ከሚል አስተሳሰብ ወጥቶ የዜጎችን ሕይወት በመሰረታዊነት ሊለውጥ የሚችል፣ ነጻነት ሊያጎናጽፋቸው የሚችል አማራጭ መንገዶችን ማሰብ ተገቢ ነው። እንግዲህ ወደፊት የሚሆነውን በሂደት የምናየው ነው።